ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንዴት አደራችሁልኝ? እኔ ያለው እግዚአብሔር ይመስገን ሰላማችሁ ይብዛልኝ። እንግዲህ ዛሬ እሁድዬ ናት፣ ሰንበትዬ ታላቅ ሰንበት እንግዲህ ክቡር ነው፣ የእረፍት ቀን ነው። ሁላችሁም መልካም የእረፍት ቀን ብያለሁ። ትላንት እንግዲህ ጨረቃዎቻችን አልመጡም። በጣም ተናፍቃችኋል ውዶቼ፣ በጣም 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 ተናፍቃችኋል። የኔ ምርጣ ምርጦች፣ የሚዲያው ድምቀቶች፣ ማታ ዩቲዩቡ ራሱ ግቡብኝ ግቡብኝ አይሉ። ሀይሚዬማ 3 ቀን ሆናት አይደል? ካየናት በቪዲዮ ካየናት 3 ቀን ሆኗታል። አዎ መቼ ዕለት ነበረ? ከትላንት ወዲያ ማታ የመጣች ናትና ቅመምዬ የአንዳንድ መልእክቶች post ታደርጋለች በቲክቶኳ ላይ እንዲሁም ደግሞ በኢንስታግራሟ ላይ አንዳንድ ነገሮችን post ታደርጋለች። ግን እሷ ድምጿን ጥፍት አደርጋለች። ግን ለመናፈቅ ነው አይደል ሀይሚሻዬ? ቅመሟ ግን ለመናፈቅ ነው። ኧረ ተይ ግን ግድ የለሽም መቼም እንረሳሻለን አንልሽም፣ አንተረሽ አይደለሽም፣ አንረሳሽም። ግን እንደዚህ መጥፋት ግን ጥሩ አይደለም። ትናፍቂናለሽ፣ በጣም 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 ትናፍቂናለሽ። ምክንያቱም አንቺ ከሌለሽ ሚዲያው ብዙም ደስ አይልም። ሁለታችሁ ናችሁ የሚዲያው ድምቀቶችና የሚዲያው መሪዎቻችን። እና ቅማምዬ ዛሬ አንድ መልእክት post አድርጋ አይቻለሁ። By the way ማታ ነው ያደረገችው። ግን ያው ዛሬ እሁድ አይደለ ቤተክርስቲያን ነበርኩ፣ ቪዲዮ ለመስራት አልተመቸኝም። ማታ ደግሞ መሽቷል። ስለዚህ አምሽቼም ቢሆን ብመጣ ዛሬ አረፋፍቼ ምንም ችግር ስለሌለው ዛሬ ትንሽ ላውራበት ብዬ መጣሁ። ሀይሚዬ ለምን ይሄንን post አደረገች? ከምን ተነስታ post አደረገች? By the way በሁለት መንገድ መመልከት ነው። አንዳንድ ጊዜ እሷን የሚገልጻት ላይሆን post የምታደርገው ነገሮች በጠቅላላ እሷን የሚገልጽ ነው ወይም እሷን የሚመለከት ነው ማለት አይደለም። ለምን አንዳንድ ጊዜ ዝም ብለን አንዳንድ post ኦችን post እናደርጋለን፣ ዝም ብለን ደስ ስላሉን ብቻ ማለት ነው። እና ሀይሚ ብሩኬ ደግሞ በጣም ብዙ ተከታይ አላቸው፣ በጣም ብዙ ወዳጆች አላቸው። እና ለተከታዮቻቸው post የሚያደርጓቸው ነገሮች ደግሞ ትምህርት ሰጪ፣ አስተማሪ፣ መካሪ ጥሩ ጥሩ ነገሮች ነው post የሚያደርጉትና ሀይሚዬ ዛሬ እንግዲህ ያው እሷን ሊገልጻት ይሁን ወይም ደግሞ እንዲሁም ለእኛ ለተመልካቾቿ ለቤተሰቦቿ ለማስተማርም ይሁን ለመምከርም ይሁን አላቅም፣ ግን የሆነ የሚያሳዝን ነገር ነው post ያደረገችው። የሆነ ደስ የማይል ነገር አለ አይደለ? የሆነ የሚያስከፋት ነገር አለ ልበል፣ የሆነ የተከፋችበት ነገር አለ ማለት ያው መልእክቱ እንደዛ ነው። ግን እንዳልኳችሁ እሷን ሊገልጻት ላይሆን ይችላል፣ ለሌላ ሰው ሊሆን ይችላል ይሄንን post ያደረገችው፣ ወይም ደግሞ ዝም ብላ ደስ ስላላትም ሊሆን ይችላል። እና post ኡ ምንድን ነው የሚለው? ቧንቧ ስር ያሉ ድንጋዮች ብዙ ጊዜ ልብ ብለህ ከሆነ ቧንቧ ስር ያሉ ድንጋዮች ወይ ጎርጉደው ወይ ተሰንጥቀው ታያለህ። ያ ማለት የሚወርደው ውሃ ከባድ ሆኖ ሳይሆን ምን ጊዜም ያለ ቦታ ስለተገኘ ነው። ያ ድንጋይ ያለ ቦታው ስለተቀመጠ ነው። እና ስለ ድንጋይ አይደለም እያወራህ ያለሁት ወይም ስለ ቧንቧ አይደለም እያወራህ ያለሁት ይላል መጨረሻ ላይ። እና ይሄን ነገር እንዴት ልትለው እንዴት post ልታደርገው ቻለች ሀይሚዬ? ለማን ነው መልእክቱን ልታስተላልፍ የፈለገችው? ለምንድን ነው አላቅም። እንዳልኳችሁ በሁለት መንገድ ወይም ለእኛን ለማስተማር ነው። በእርግጥ ጥቅሱ ደስ የሚልና አስተማሪ ነው፣ መክር ነገር ነው። ያው አሳዛኝ ቢሆንም ግን ይመክራል። ማለት አንዳንድ ጊዜ ያለ ቦታችን መገኘት ብዙ ጊዜ እኛን እየሰነጣጠቀን እኛን እየጎዳን እኛ እዛ ቦታ አለመገኘት አቅቶን አይደለም፣ ግን አንዳንድ ጊዜ ለሰዎችም ሊሆን ይችላል ወይም ደግሞ የራሳችን ችግር ኖሮም ሊሆን ይችላል። ከዛ ቦታ መራቅ ያልቻልንበት ከዛ ቦታ መሄድ ያልቻልንበት የራሱ የሆነ ምክንያት ይኖራል።
ግን ደግሞ ራሳችንን ሁሌ የማይገባን ቦታ ላይ ካገኘነው፣ ካስቀመጥነው፣ ሁሌ የማንፈልግበት እኛን የሚጎዳ ቦታ ላይ ከተገኘን የምንጎዳው ዞሮ ዞሮ እኛው ነን። ብዙ ነገራችንን እናጣለን፣ እኛነታችንን እናጣለን። ያ ምን አይነት ምሳሌ ልስጣችሁ? ሀይሚዬ ምን ጊዜም ቢሆን ሀሳቦቿ ጥልቅ ናቸው። እጅግ አስተዋይ፣ እጅግ አስተማሪ፣ አስተዋይ ሴት ናት በእውነት ማለት ነው። እና ይሄ መልእክት አሁን በጣም ብዙ መልእክት አለው። የሆነ ምሳሌ ልስጣችሁ። በፍቅር ልሄድላችሁ ወይስ በምን ልሄድላችሁ? ራሳችንን መጉዳት አንዳንድ ጊዜ ለሰዎች ከልክ ያለፈ ዋጋ መክፈል ያለ ቦታችን ማለት እኛ የምናደርገው ነገር ለሰዎች ሳይገባቸው እኛ ግን በተደጋጋሚ እዛ ቦታ ላይ ሲያገኙን እኛ ልክ እንደማንፈልግና እንደ ቀላል እቃ፣ እንደ ትንሽ፣ እንደ ርካሽ እቃ የሚያዩን ሰዎች አሉና ያ ደግሞ እኛ እነሱን ብለን እንጂ ያ ቦታ ቦታችን ሆኖ አይደለም። ግን እነሱን ብለን ነው እዛ ቦታ ሁሌ። አንዳንድ ሰዎች ግን ያው በእጅ የያዙት ወርቅ የሚባል ነገር አለና ውዶቼ ይሄ ጥቅስ በጣም መካሪ ነውና ያለ ቦታችሁ አትገኙ። ያለ ቦታ መገኘት ራስን ያሳጣል። ለሰው ብላችሁ፣ ሰው ምን ይለኛል ብላችሁ፣ እኔ ብሄድ እከሌ ይጎዳል፣ እኔ እንደዚህ ቦታ ባልገኝ እንደዚህ ይሆናል። ከራስ በላይ ንፋስ ነው እናቴ። ማንም ለእናንተ የሚኖር የለም። ራስ ወዳድ መሆን ነው የሚሻለው በአሁኑ ሰዓት። ራስ ወዳድ ማለት ሌላውን እየጎዳችሁ ሳይሆን ሌላውን ሳትጎዱ ግን ራሳችሁን ውደዱ። በዚህ ሰዓት ማንም እከሌ እንዲህ አድርጎልኛል፣ እከሌ ዋጋ ከፍሎልኛል የሚባል ነገር የለም። እና ሀይሚዬ የኔ ቆንጆ አንቺ የራስሽ ምክንያት አለሽ ይሄን post ያደረግሽበት። አንቺን የሚመለከት ከሆነ ትንሽ ከፋ ያለሽ ይመስላል። እና አይዞሽ የኔ ቅመም፣ ትናንትና በመቅረታችሁ በጣም ደብሮናል፣ በጣም ናፍቃችሁናል፣ በጣም ቅር ብሎናል። ግን ደግሞ ምንም ማድረግ አይቻልም። እረፍት ያስፈልጋል። አንዳንዴ ዘና ማለትም ያስፈልጋል። ስለዚህ ዘና በሉልን፣ እናንተ እረፉልን። ነገሮች አንዳንዴ ሁሉንም ከሁሉም ነገር ርቃችሁ ራሳችሁን ማሳረፍ የምትፈልጉበት አጋጣሚ አለ። ሁሉም ነገር ከራስ ጋር ማውራት የሚያስፈልጋል እና የቀሩበትም ይሄ ነው ብዬ ነው የማስበው። እረፍት ነው፣ ይረፉ። በዛ ላይ ደግሞ ገብርኤል ነበር ትላንትና፣ ሐዋሳ ገብርኤል ሄደው ሊሆን ይችላል። ያ አይታችሁታል። ማታ መኪና እየነዳ ነበር ብሩክ፣ ሀይሚ የጋቢና ሆና ቪዲዮ ምናምን እየቀረጸች ነበረ። ከዛ እየመጡ ሊሆን ይችላል። ምክንያቱም ቀንም ብሩኬ የሆነ መዝሙር ምናምን እየዘመረ የሆነ ቤተክርስቲያን ምናምን እያሳየ ነበር። የሐዋሳ ገብርኤል ባይሆንም ማለት ነው ቤተክርስቲያኑ ያ አይመስለኝም፣ ሌላ ቤተክርስቲያን ነበር። እና ትናንትና ደግሞ ታላቅ በዓል ነው። እንደዛ እንደዛ ሆኖ ነው ነገሮች ያልመጡበት ምክንያት። ብዙ አትጨነቁ። የጠየቃችሁ ልጆች ስላላችሁ ነው። ቀሩ ዛሬ ቀሩ በሰላም ነው ወይ ያላችሁ ልጆች አላችሁ።